Hi፣ ሰላም ሰላም። ይህንን የምግብ አሰራር የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛ ስል ፍቅር በተሞላበት ነው። አዲስ ለሆናችሁ እንኳን በሰላም ወደዚህ ቻናል መጣችሁ፣ የቆያችሁኝ እንኳን በሰላም ቆያችሁኝ እያልኩኝ ዛሬ ደግሞ በቀላሉ የሚጣፍጥ ፓስታ በፉርኖ ውስጥ እንሰራለን ማለት ነው። ለዚህ ለፓስታ አሰራር የተጠቀምኳቸው ግብአቶች የደረቀ oregano ወይም የጦስኝ ቅጠል፣ የስጋ መጥበሻ የደረቁ ናቸው ሁሉም። እዚህ ጋር በድጋሚ የነጭ ሽንኩርት እና ለ taste የሚሆን ጨውና ስኳር፣ ለቲማቲም ሶስ አዘጋጅቻለሁ። Cheese እና እርጎ አዘጋጅቻለሁ። ወደ አሰራሩ እንገባለን። ተከታተሉ። በመጀመሪያ oven ኤን ከላይም ከታችም እለኩሳለሁኝ ማለት ነው በ180። በመቀጠል ያዘጋጀሁትን እቃ ላይ የቲማቲም ዙሱን ጨምራለሁኝ። እንዲሁም ስኳሩንና ጨዋን ጨምሬ አንድ ላይ አዋህዳቸዋለሁ። ከስኳሩ በመቀጠል እርጎዬን ጨምሬ አዋህዳለሁኝ ማለት ነው። ሁሉንም ያዘጋጀሁትን ግብአቶች አንድ ላይ አድርጌ ከጨማመርኩበት በኋላ ወደ ፎርኖ ውስጥ ለ20 ደቂቃ እከተዋለሁኝ። የተጠቀምኩትን መጠን description ላይ አስቀምጣለሁኝ። በመቀጠል ነጭ ሽንኩርቴን፣ የደረቀ ነጭ ሽንኩርትን የተጠቀምኩትኝ በእንደዚህ አይነት መልኩ ካረኩ በኋላ cheese ኡን ደግሞ ከላይ አድርጌ አዋህደዋለሁ ማለት ነው። ከ cheese ኡ ላይ በመቀጠል የተጠቀሙ oregano ን እና የስጋ መጥበሻውን አንድ ላይ አድርጌ ጨምሬ አዋህጄ ለ20 ደቂቃ oven ውስጥ ጨምረዋለሁኝ ማለት ነው። የለኮስኩት ከላይም ከታችም ነው። በእንደዚህ አይነት መልኩ ጨማምረን ሁሉን ነገር ካዋህድን በኋላ oven ውስጥ ለ20 ደቂቃ ከጨመርን በኋላ እሱን ጨምረን ፓስታችንን እንጨምራለን ማለት ነው። እንቀቅላለን ፓስታችንን። ፓስታችንን እኔ ለአንድ ሰው የሚሆን ነው የተጠቀምኩትኝ የፓስታውን መጠን። ፓስታዬን ለ8 ደቂቃ ነው የቀቀልኩት። ከ8 እስከ 10 ደቂቃ ከቀቀልነው በኋላ ወደ ተዘጋጀው ዙስ ላይ አድርገን እናዋህደዋለን ማለት ነው። ፓስታዬ በእንደዚህ አይነት መልኩ በስሎልኛል ማለት ነው። አውጥቼ አጠነፍፈውና ያዘጋጀሁት ዞስ ላይ እጨምረዋለሁ ማለት ነው። ዞሱን በእንደዚህ አይነት መልኩ በስሎ ወጥቶልኛል። ያዘጋጀሁትን ፓስታ ከላይ አድርጌ አዋህደውና የ mozzarella cheese ከላይ አድርጌ ለ5 ደቂቃ መልሼ ጨምረዋለሁ ማለት ነው። Oven ውስጥ cheese ኡን እንዲቀልጥልኝ ያህል ነው ለ5 ደቂቃ መልሼ የምጨምረው እንጂ ሁሉ ነገር በስሎ አልቆ ወጥቷል ማለት ነው። ሶሱም ለ20 ደቂቃ ተንተክትኳል። ፓስታውም ለ8 ደቂቃ ያህል በስሏል ማለት ነው። Cheese ኡን ጎረድ ጎረድ አድርጌ በእንደዚህ አይነት መልኩ ከላይ አድርገዋለሁ ማለት ነው። ለ5 ደቂቃ ጨምሬ ከ5 ደቂቃ በኋላ ለምግብነት አልቆ ይወጣል ማለት ነው። ፓስታውን ከሶሱ ጋር በእንደዚህ አይነት መልኩ አዋህደን ከጨረስን በኋላ ቺዛችንን ከላይ ጨመር ጨመር አድርገን ለ5 ደቂቃ እንከተዋለን ማለት ነው። ጎረድ ጎረድ አድርጌ ያዘጋጀሁት የሞርዜላ cheese አለኝ። እንግዲህ ተከታታዮቼ ይህንን የምግብ አሰራር ከወደዳችሁት like ማድረጋችሁን እንዳትረሱ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ሁሉ ከልብ አመሰግናለሁ። በሌላ የምግብ አሰራር እስክንገናኝ ድረስ ቸር ሰንብቱልኝ እላለሁኝ። ሰርታችሁ ሞክሩት፣ ይጣፍጣል። በጣም ቀላል ነው አሰራሩ። ስንቸኩል በእንደዚህ አይነት መልኩ ሰርተን መመገብ እንችላለን ማለት ነው። ከወደዳችሁት like እንዲሁም comment በማድረግ አስተያየታችሁን ስጡኝ። በሌላ የምግብ አሰራር እስከምንገናኝ ደህና ሁኑልኝ እላለሁ። በድጋሜ መልካም የስራ ሳምንት ይሁንላችሁ። ያው በእንደዚህ አይነት መልኩ ለምግብነት ደርሷል ማለት ነው። ሰርታችሁ ሞክሩት እያልኩኝ መልካም ሳምንት። Bye bye።